ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አጫጭር አበይት መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። በአማራና ኦሮሚያ ክልሎች ከ130 በላይ ንጹሐን ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዛሬ ባወጣው ሪፖርት ገለጸ። ኢሰመኮ እንደገለጸው የትጥቅ ግጭት ባለባቸው በአማራና ኦሮሚያ ክልሎች እንዲሁም ከግጭት አውድ ውጭ በሌሎች የአገሪቱ አካባቢዎች የሰብአዊ መብት ጥሰቶች ተባብሰዋል። መረጃዎችንና ማስረጃዎችን ለመሰብሰብ የተለያዩ አካላትን ማነጋገሩን የገለጸው ኢሰመኮ ከሕግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትሕ እጦት፣ አስገድዶ መሰወር፣ እገታ እና የአገር ውስጥ መፈናቀል እጅግ አሳሳቢ ከሚባሉት የሰብአዊ መብት ጥሰቶች ውስጥ ቀዳሚዎቹ ናቸው ብሏል። በዚህ ሪፖርት ያካተታቸው የሰብአዊ መብት ጥሰቶች እጅግ አሳሳቢ የሆኑትንና በምርመራ የደረሰባቸውን ብቻ መሆኑን የገለጸው ኢሰመኮ በተለያዩ ምክንያቶች የዘገዩ ጉዳዮች መኖራቸውን ጠቅሷል። ኢሰመኮ በአማራ ክልል ከ15 የካቲት 2016 እስከ 4 ግንቦት 2016 ዓ.ም፣ በኦሮሚያ ክልል ደግሞ ከ15 ታህሳስ 2016 ዓ.ም እስከ 8 ሚያዝያ 2016 ዓ.ም ተፈጽመዋል ያላቸውን የግድያና የዝርፊያ ወንጀሎችን ዘርዝሯል። ኢሰመኮ እንደገለጸው በተጠቀሰው ጊዜ ውስጥ በአማራ ክልል የተለያዩ ዞኖች በተፈጸሙ ጥቃቶች 28 ሰዎች ሲገደሉ በኦሮሚያ ክልል ደግሞ 103 ንጹሐን ሰዎች ተገድለዋል። የተጠቀሱበት ድግግሞች ቢለያይም በንጹሐን ላይ የሰብአዊ መብት ጥሰት በማድረስ የፌዴራል መንግስት የጸጥታ ኃይሎች፣ ሸኔ እና የአማራ ታጣቂዎች መሳተፋቸውን ገልጿል። ኢሰመኮ በደቡብ ኢትዮጵያ ክልል፣ በሶማሌ፣ በሲዳማ፣ በአፋርና በማዕከላዊ ኢትዮጵያ ክልሎች አስከፊ የሚባሉ የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን በዚህ ሪፖርቱ ጠቅሷል። በአማራ ክልልና ኦሮሚያ ክልሎች በንጹሐን ላይ የሰብአዊ ጥሰቶች የሚፈጸሙት የፌዴራል መንግስት የጸጥታ ኃይሎች ከታጠቁ ኃይሎች ጋር ከሚያደርጉት ግጭት ጋር በተያያዘ ነው ብሏል ኢሰመኮ። በአማራ ክልል የፌዴራል መንግስት የጸጥታ ኃይል ከባለፈው ዓመት ሚያዝያ ጀምሮ ከፋኖ ታጣቂዎች ጋር ግጭት ውስጥ ገብቷል። ግጭቱ አሁንም አልቆመም። በኦሮሚያ ክልል ደግሞ መንግስት ሸኔ ብሎ በአሸባሪነት ከፈረጀው የኦሮሞ ነጻነት ሰራዊት ጋር የጀመረው የትጥቅ ግጭት ዓመታትን አስቆጥሯል። በኦሮሚያ ክልል ላለው ግጭት መፍትሄ ይሰጣል ተብሎ የነበረው የፌዴራል መንግስትና የኦሮሞ ነጻነት ሰራዊት ከወራት በፊት በታንዛኒያ ያደረጉት ድርድር ያለ ውጤት መጠናቀቁን መንግስት ማስታወቁ ይታወሳል። መንግስት በአማራ ክልል የሚገኙ ታጣቂዎች ትጥቅ ፈተው ወደ ሰላም እንዲመለሱ ጥሪ ከማድረግ ውጭ ለመደራደር ፍላጎት እንዳለው አልገለጸም። የአሜሪካ መንግስት በቅርቡ ባወጣው መግለጫ በኢትዮጵያ አጠቃላይ ተኩስ አቁም እንዲደረግና ከታጣቂዎቹ ጋር ንግግር እንዲጀመር ጥሪ አቅርቧል። ኢትዮጵያ ችግሯን እንዴት መፍታት እንዳለባት ለመምከር ሞክሯል ያለውን መግለጫ የኢትዮጵያ መንግስት በጽኑ መቃወሙ ይታወሳል። ታጣቂ ኃይሎችን አግኝቶ ለማናገር ሙከራ መጀመሩን ምክክር ኮሚሽኑ ገለጸ። ለዘመናት የተሻገሩ ፖለቲካዊና ማኅበራዊ የሕዝብ ጥያቄዎችን በምክክር እፈታለሁ ያለችው ኢትዮጵያ የሀገራዊ ምክክር ኮሚሽን አቋቁማ እየንቀሳቀሰች ነው። ምክክሩ በሕዝቦችና በፖለቲካ ተዋናያን መካከል ለንትርክና ልዩነት መሰረት የሆኑ አብይት አጀንዳዎች ላይ ተመካክሮ መፍትሄን ለማስቀመጥ ዓላማውን አድርጓል። ከተቋቋመ 2 ዓመታትን የተሻገረው ኮሚሽኑ በመጣባቸው መንገዶች ነገሮች አልጋ በአልጋ አልነበሩም። ኮሚሽኑ የአካታችነትና የገለልተኝነት ጥያቄዎች ይቀርቡበታል። በግጭቱ ውስጥ ያሉ የታጠቁ ኃይሎች መሳተፋቸው አለመረጋገጡና በሀገሪቱ በተለያዩ ማዕዘናት ያሉ ግጭቶች በምክክሩ ውጤታማነት ላይ አሉታዊ ተጽዕኖ ያሳድራሉ የሚሉ ስጋቶችን በብዙዎች ዘንድ ተፈጥረዋል። ይህ ቢሆንም ኮሚሽኑ በተለያዩ የአገሪቱ ክፍሎች ተንቀሳቅሶ የተሳታፊ ልየታ አጀንዳ የመሰባሰብና የስልጠና ተግባራትን እያከናወነ እንደሚገኝ ሲገልጽ ቆይቷል። የሀገራዊ ምክክር ኮሚሽኑ ቃል አቀባይ አቶ ጥበቡ የሀገሪቷ ወቅታዊ የሰላም ሁኔታ ምክክሩ በታሰበው ፍጥነት እንዳይጓዝ ቢያደርጉም ግጭት በሌለባቸው ክልሎች የተሳታፊዎች ልየታ በመጠናቀቅ ላይ መሆኑን ተናግረዋል። ነገር ግን አቶ ጥበቡ እንዳሉት ኮሚሽኑ ግጭት ባለባቸው የኦሮሚያ ዞኖችና የአማራ ክልል እንዲሁም በትግራይ ክልል ቀሪ ስራዎች አሉት። ከ2 ዓመታት ጦርነት መልስ በሚገኘው የትግራይ ክልል ነባራዊ ሁኔታዎች በሚፈቅዱበት ጊዜ ወደ ተሳታፊ ልየታና ወደ ሌሎች ተግባራት ለመግባት ዝግጅቶች ተጠናቀዋል ብለዋል አቶ ጥበቡ።
ቃል አቀባዩ አሁን ባለው ሁኔታ በትግራይና አማራ ክልሎች የተሳታፊ ልየታዎች ገና አልተጀመረም ብለዋል። የፖለቲካ፣ የኢኮኖሚና የፍትሐዊ ተጠቃሚነት ጥያቄዎችን የሚያነሱ ታጣቂዎች ካልተሳተፉ ምክክሩ ውጤታማ አይሆንም የሚልም ስጋት ይደመጣል። ተፋላሚ ኃይሎች ወደ ምክክሩ መጥተው ሐሳባቸውን እንዲያቀርቡ ለደህንነታቸውም ዋስትና እንደሚሰጥ ቃል የገባው ኮሚሽኑ በዚህ ረገድ ምን አይነት ውጤታማ ስራዎችን እንደሰራ ቃል አቀባዩን ጠይቀናቸዋል። ኮሚሽኑ የማደራደርና የማስታረቅ ሚና በአዋጅ አልተሰጠውም የሚሉት አቶ ጥበቡ ታደሰ አሳታፊነቱን ለማረጋገጥ ግን ከታጣቂ ኃይሎች ጋር ንግግር ለማድረግና ለመገናኘት ሙከራዎች መጀመራቸውን አንስተዋል። ከየትኞቹ ታጣቂዎች ጋር ተነጋገራችሁ? ምላሻቸውስ ምን ነበር? በሚል የጠየቅናቸው ቃል አቀባዩ ለሂደቱ ውጤታማነት በሚል ይፋ ከማድረግ ተቆጥበዋል። ጥሪ መደረጉንና በምክክሩ ተሳታፊ እንዲሆኑ ሙከራዎች እንደቀጠሉ ናቸው የሚሉት አቶ ጥበቡ ወደፊት ውጤቱን አብረን እናያለን ብለዋል። የፌዴራል መንግስት በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊትና ሸኔ ተብሎ በሽብር ከተፈረጀው ታጣቂ ቡድንና በአማራ ክልል ደግሞ ከፋኖ ታጣቂዎች ጋር የትጥቅ ግጭት ውስጥ ገብቷል። አቶ ጥበብ ጥሪ የተደረገላቸውን ታጣቂዎች በስም ባይጠቅሱም ከመንግስት ጋር እየተዋጉ ላሉት ለእነዚህ ታጣቂዎች እንደሚሆን ይገመታል። በዚህ ምክክር ለመሳተፍ ፍላጎት የሌላቸው የፖለቲካ ፓርቲዎችም አሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲን ጨምሮ ሌሎች በኮሚሽኑ ላይ እምነት የለንም ያሉ አካላት በምክክሩ እንደማይሳተፉ ይፋ ማድረጋቸው ይታወሳል። ኮሚሽኑ በፓርቲዎቹ አቋም ጉዳይ በይፋ መልስ አልሰጠም። ኢራን የኒውክሌር መሳሪያ ለመስራት በተቃረበ ደረጃ ዩራኒየም እያበለጸገች መሆኑ ተጠቆመ። ቴህራን 35 የቦርድ አባላት ካሉት የዓለም አቀፉ አቶሚክ ኃይል ኤጀንሲ ጋር ባለፈው ዓመት መጋቢት ወር የደረሰችውን ስምምነት ተፈጻሚ እያደረገች አለመሆኑንም ሁለት አባል አገራት ያቀረቡት አዲስ ሪፖርት ያመላክታል ብሏል ሪውተርስ በዘገባው። ሪፖርቱ ኢራን ያከማቸችው 60% ንጹህ ዩራኒየም እስከ 11 ግንቦት 2024 ድረስ 142.1 ኪሎግራም መድረሱንም ነው የጠቆመው። ይህን የተከማቸ ዩራኒየም ወደ 90% ደረጃ ከፍ አድርጋ ካበለጸገችው ሶስት አቶሚክ ቦምቦችን መስራት እንደሚያስችል ባለሙያዎች ያብራራሉ። የበለጸገ ዩራኒየም የማብላያ ነዳጅ ብቻ ሳይሆን የኒውክሌር ቦምቦችን ለማምረትም ሊያገለግል ይችላል። ይሁን እንጂ በጦር መሳሪያዎች ደረጃ የሚያገለግለው ዩራኒየም 90% ድረስ መበልጸግ ይኖርበታል። የኢራኑ ፕሬዚደንት ኢብራሂም ራይሲ በሄሊኮፕተር አደጋ ሕይወታቸው ማለፉ የመንግስታቱ ድርጅት የኒውክሌር ተቆጣጣሪ ተቋምና ኢራን የጀመሩትን ንግግር እንዳስተጓጎለው ተገልጿል። ፈረንሳይና ብሪታንያም በቀጣዩ ሳምንት በሚደረገው የዓለም አቀፉ የአቶሚክ ኃይል ኤጀንሲ የቦርድ ስብሰባ በቴህራን ላይ አዲስ ውሳኔ እንዲተላለፍ መጠየቃቸው ነው የተሰማው። ባለፈው ወር በቴህራን ጉብኝት ያደረጉትና ከሀገሪቱ ባለሥልጣናት ጋር የመከሩት የኤጀንሲው ኃላፊ ራፋኤል ግሮሲ ተቋማቸው በኢራን የኒውክሌር መርሃ ግብር ላይ የሚያደርገውን ቁጥጥር በተመለከተ የሚካሄዱ ንግግሮች በሚፈለገው ፍጥነት መቀጠል አለመቻላቸውን አንስተዋል። ግሮሲ በወቅቱ ኢራን ፍላጎቱ ካላት በርካታ ኒውክሌር ቦምቦችን ለመስራት የሚበቃት የበለጸገ ዩራኒየም አከማችታለች ማለታቸውም የሚታወስ ነው። ከጋዛው ጦርነት በኋላ ከእስራኤል ጋር ሚሳኤል የተወራወረችው ኢራን ኒውክሌርን ከሰላማዊ ዓላማ ውጪ አልጠቀምበትም በሚለው አቋሟ እንደጸናች ነው። አንዳንድ ባለሥልጣናቷ ግን የቴል አቪቭና ምዕራባውያን ጫናና ጸብ አጫሪነት በዚሁ ከቀጠለ የኒውክሌር ፖሊሲያችን መለወጡ አይቀርም የሚሉ አስተያየቶችን እየሰጡ ነው። በዩክሬንና ሩሲያ እንዲሁም በሐማስና በእስራኤል መካከል የሚደረገው ጦርነት ሸፍኖት የተዘነጋ የሚመስለው የሱዳን ጦርነት እያስከተለ የሚገኘው ጉዳት እየጨመረ ነው። በመከላከያ ሰራዊቱና በፈጥኖ ደራሽ ኃይሉ መካከል ከ2 ሳምንታት በፊት በሰሜናዊ ዳርፉር ዋና ከተማ ኤልፋሽር በመካሄድ ላይ በሚገኘው መጠኑ ከፍ ያለ ውጊያ የሞቱ ንጹሐን ቁጥር ከ134 ተሻግሯል። ድንበር የለሽ የሐኪሞች ቡድን MSF በአካባቢው ያለው ውጊያ ለዜጎችና ለእርዳታ ድርጅት ሰራተኞች አስቸጋሪ መሆኑን አስታውቋል። ከሞቱ ሰዎች በተጨማሪ 979 ሰዎች ክፉኛ ጉዳት እንዳጋጠማቸው የገለጸው ቡድኑ እስካሁን ከ500 ሺህ የሚልቁ የከተማዋ ነዋሪዎች ከአካባቢው ተፈናቅለዋል ነው ያለው። ይህ በእንዲህ እንዳለ ከሌሎች የዳርፉር ግዛቶች ተፈናቅለው የመጡ ዜጎችም አካባቢውን ለቀው በድጋሚ ወደ ሌሎች አካባቢዎች እየተሰደዱ ነው። የሄሚቲ ጦር RSF በአሁኑ ወቅት አራት የዳርፉር ግዛቶችን ተቆጣጥሮ የሚገኝ ሲሆን በገባባቸው ቦታዎች በሰብአዊ መብት ጥሰትና በንጹሐን ላይ በሚደርስ ጥቃት በተደጋጋሚ ይወቀሳል።
በሱዳን ከፍተኛ የሆነ ምግብ፣ መድኃኒትና ሌሎች አስፈላጊ የሰብአዊ ድጋፎች እጥረት ስለመኖሩ ሲነገር፣ የዓለም ምግብ ፕሮግራም በበኩሉ በዳርፉር ግዛት ብቻ 1.7 ሚሊዮን ሰዎች አስቸኳይ የምግብ ድጋፍ በሚያስፈልገው ረሃብ ውስጥ ይገኛሉ ብሏል። በሱዳን በሚያዝያ 2023 በሁለቱ ጄኔራሎች መካከል የተቀሰቀሰው ጦርነት በአስከፊነቱ የቀጠለ ሲሆን ለ8.8 ሚሊዮን ሱዳናውያን ከቀያቸው መፈናቀል ምክንያት ነው። 24.8 ሚሊዮን የሚጠጉ ዜጎች ደግሞ አስቸኳይ እርዳታን የሚሹ ናቸው። የተባበሩት መንግስታት ድርጅት ዘር ማጥፋት መከላከል ልዩ አማካሪ በባለፈው ሳምንት ለጸጥታው ምክር ቤት ባቀረበው ሪፖርት በሱዳን የዘር ማጥፋት ሊፈጸም የሚችልበት ዕድል መኖሩን፣ አደጋውን በየቀኑ እየጨመረ እንደሚገኝ አስጠንቅቋል። በመጪው ሰኔ 1 የሚጀምረውን የዓለም ጤና ጉባኤ አስመልክተው ንግግር ያደረጉት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በሱዳንና ጋዛ ያለው ውጊያ መባባስ ሊታከም በሚችሉ ጉዳቶች ሕይወታቸው የሚያልፍ ሰዎችን ቁጥር ጨምሮታል ማለታቸው ይታወሳል።